السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሞ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው الحمد لله በጣም ደህና ነኝ። ውድ ተመልካቾቼ፣ ለቤቴ ወይም ለቻናል አዲስ የሆናችሁ subscribe እንዲሁም የደወል ምልክቷ በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment አይዞሽ በርቺ ለምትሉኝ ለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። አላህ ያክብርልኝ። ውድ ተመልካቾቼ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። የመጣሁበትም በዚህ 2 ቀን አንድ ቪዲዮ በፌስቡክ፣ በቲክቶክ እንዲሁም በ YouTube channel ዘወር ዘወር የሚል ቪዲዮ አይቻለሁ ማለት ነው። አንድ እህታችን ክሎሪክስ ጠጥታ ሆስፒታል ላይ ተኝታ ቪዲዮዋን አይቻለሁ ማለት ነው። እሱም ክሎሪክስ የጠጣችው ለወንድ ልጅ ስትል ነው እየተባለ ወይም እሷም እየተናገረች ከዚህ በፊት ሰምቻታለሁ ማለት ነው። የምትወደው ልጅን ቲሸርት አሳትማ፣ በፎቶ አሳትማ ለብሳ ወይም በምትጠጣበት በሻይ ብርጭቆ ላይ ፎቶውን አሰርታ አይቻለሁ ማለት ነው። እኔ ግን ከዛ በፊት ያው ሳየው እንደ ቀልድና እንደ ጨዋታ ነበር እማየው ማለት ነው። በ comment ገብቼ ብዙ ነገር እናገራት ነበር ማለት ነው። ግን ትላንትናና ዛሬ seriously ነገር ሆኖ ክሎሪክስ ጠጥታለች ማለት ነው። እንግዲህ ከየትኛው ተጀምሮ ከየትኛው እንደሚያልቅ በጣም ያሳዝናልም ያሳፍራልም ማለት ነው። በሴትነቴ በጣም አፍራለሁ። እንደ አንድ ሰው ደግሞ ሆኜ ሳስበው ደግሞ ያሳዝነኛል። እኔ ምን እየሆንን፣ ምን እያሰብን፣ ወዴት እየሄድን ነው ያለ ነው? እኛ በተለይ ሴቶች ማለት ነው ምን እያሰብን ነው? አንቺ ክሎሬክስ ጠጥተሽ ሞትሽ ማለት ለሱ ምኑን ተጎዳ? የትኛው ነው? አንድ ባዕድ ሴት ትወደው ነበር። በሱ ምክንያት መድኃኒትም ወይም ክሎሬክስን ጠጣች፣ ሞተች፣ አለቀ። እሱ የፈለገውን አግብቶ ከሚፈልገውን ዘንጦ ይኖራል ማለት ነው። ዞሮ ዞሮ ግን የጎዳሽው እህቴ አንቺ ራስሽና ቤተሰቦችሽን ነው። ዘላለም እናትሽ በአንቺ ሀዘን እየተቃጠለች እያለቀሰች እያነባች ትኖራለች ማለት ነው። አረ በአላህ ተው ግን አላህን እንፍራ ተው። አረ ሰከን እንበል። እውነት በጣም እያሳፈርን ነው ያለ ነው። እናት አባቶቻችን በእኛ እስከሚያፍሩ ድረስ፣ ታላላቅ እህት ወንድሞቻችን በእኛ አንገት እስከሚደፉ ድረስ እየደረስን ነው ያለ ነው። እንዳው ሴት ለምን ወለድኩ እስከሚባል ድረስ፣ ሴት መሆናችን እስከምንጠላበት ጊዜ እየደረስን ነው ያለ ነው። ተው እንዲህ ይህን ያክል እያለቀሽ ይህን ያክል እያነባሽ ችግር የለውም። አፍቅሪው አታፍቅሪው አይደለም። በጣም ይቅርታ፣ ማፍቀር መፈቀር ያለ ነው። ይሄ ከላይ የታደልነው ነገር ነው። ለምን አፈቀርሽው ሳይሆን ግን ለምንድን ነው ለአንድ ወንድ ልጅ ብለሽ ምትሞቺው? ለምንድን መሞትን ምን አመጣው? ለዚያውንም ቢላሌክ በአላህ ምናምን ብልግና እንደዚህ አይነት መጥፎ ስራ ስትሰሩ እንደው የፈጣሪ የአላህ ስም ባትጠሩ እኔ በጣም ደስ ይለኛል። እንደው በአላህ ስም እየጠራችሁ እንደዚህ አይነት ብልግና ባሰሩ ማለት ነው። በጣም ነው የሚያሳፍረው። ወዴት እየሄድን ያለ ነው? እየወጣችሁ ነው ብዙ። አሁን በተለይ በዚህ 15 ቀን ውስጥ፣ በዚህ 3 ሳምንት ውስጥ በሜሴንጀር ወድጄው፣ በፌስቡክ ወድጄው፣ በኢሞ ወድጄው፣ እንዴ ታዲያ ምን ያርግሽ? አልፈልግም ካለ አልፈልግም ነው፣ የራሱ ጉዳይ ነው። በቃ ራስሽን አስከብረሽ መቀመጥ ነው። በኢሞ በሜሴንጀር እየደወላችሁ ኧረ እባክሽ አላህን ፍሪ፣ እኔ ባለትዳር ነኝ የልጅ አባት ነኝ ሲልሽ እንዴ ታዲያ ምን ችግር አለው? ምን ችግር አለው እያልሽ እኮ ነው እየገባሽ ያለሽው ማለት ነው። ኧረ ሴትነታችንን እናስከብር። ለዛሬ ስሜትሽ ብቻ፣ ለዛሬ ከሱ ጋር የምትጫወቺ ወይም ደግሞ ከሱ ጋር የምትደሰችው ብቻ አታስቢ። ነገ ለሚወለደውም ልጅ አስቢ። በእንደዚህ አይነት በተልከሰከሰ ትገናኛለሽ። በእንደዚህ አይነት በአስቀያሚ ሁኔታ ትገናኛለሽ። ነገ ዘር አፍርተሽ በአንቺ ያፈራሽውን ዘር መልሶ በአንቺ ላይ ያፍራል ማለት ነው። እናቴ በምን ተገናኘሽ፣ እንዴት ከአባቴ ጋር ተገናኘሽ ብሎ ልጅሽን ሲጠይቅሽ ምን አይነት ታሪክ ነው ልታካፊው ልታስተምሪው የምትችው? የባለግሽው፣ በባለ ትዳር ላይ ተደርበሽ ለገባሽው፣ አባት ከልጁ እንዳያይተሽ ላገባሽው፣ ይሄ ነው ለአንቺ ትውልድን ለወለድሽው ልጅሽን የምታስተምሪው? በየሚዲያው ላይ እየወጣችሁ በሜሴንጀር ያፈቀርኩት ልጅ እንደዚህ ብላችሁ የምታወር ይሄ ነው የምታስተላልፉት ማለት ለልጃችሁ ማለት ነው። እጅግ በጣም ያሳፍራል። እውነት ለመናገር በጣም ነው የሚያሳፍረው። ሴትነትን በቃ ሴትነታችንን እናስከብር። ከልብ ሴት ከሆንሽ፣ እውነት አላህን የምትፈሪ ሴት ከሆንሽ ማንንም ፈልጎ ላንቺ ይመጣል። የትም የሚቀር ነገር አይደለም። ግን እዚህ ሴትነትሽን እያረከሽ፣ መላ አካለሽን እንደዚህ እርቃንሽን ፎቶ እየተነሳሽ እየላክሽ፣ እኔ ባለትዳር ነኝ የልጆች አባት ነኝ እያልሽ፣ ራሱን ዝቅ እያደረገ ታዲያ ምን ችግር አለው ብታገባኝስ እያልሽ ራስሽን ዝቅ እያደረግሽ፣ እባክሽ የልጅ አባት ነኝ የምን ችግር አለው ካላገባኸኝማ ሞቼ እገኛለሁ እያልሽ እየረከሽ የገባሽው ትዳር ለአንቺ አሁን ይህ ትልቅ ነገር መስሎሽ ነው። ራስሽን ካስከበርሽ ምን የመሰለው ትዳር ነው ለአንቺ የሚመጣልሽ ማለት ነው። ግን ራስሽን እያቀለልሽ፣ የትም እየተወዳደቅሽ፣ የእህትሽን አልጋ እያቆሸሽ፣ የእህትሽን ትዳርን እያፈረሽ፣ የእህቶችሽን ልጆች ደግሞ በሜዳ እየበተንሽ፣ የራሴን ህይወት ብቻ ይስተካከልልኝ እያልሽ፣ ወድጄ ነበር ካላገባኸኝማ ክሎሬክስ እጠጣለሁ፣ ኤሌክትሪክ ይዛለሁ፣ በገመድ ታንቄያለሁ፣ እሞታለሁ ስላልሽ፣ ኧረ ተው፣ አላህን እንፍራ ተው። እንዴት ነው ታዲያ እኛን ወንዶችን ሊያከብሩን የሚችሉት? እንዴት ነው የሚያከብሩን? እንዴት ለእኛ ቦታ ሊኖራቸው ይችላል? እንደዚህ እየተወዳደቅን፣ እንደዚህ የፈለግከው ነገር ሁን ብቻ አግባኝ በስምህ ልጠራ እያልሽ እንዴት ነው? በጣም አሳፋሪና በጣም አስቀያሚ ጊዜ ነው እየደረስን ያለ ነው። አላህን እንፍራ። ሰው ባንፈራ አላህን እንፍራ። ግድ የላችሁም፣ አላህን ፍሩ። አላህን ብትፈሩ ይሻላል። የአላህ ስም እየጠራሽ ቢላ አሌክ ቢላ አሌኩም ጓደኞቼ ያውቁ ነበር እንደምወደው ግን አላስታረቁኝም። ምን ያርጉሽ? ስለደበራቸው ምን ይሆናል ያላስታረቁሽ ጓደኞችሽ ማለት ነው። ስከኝ እያሉሽ ይሆናል። መስከኑ የራስሽ ፋንታ ነው። እስካልሰከንሽ ድረስ ጓደኞችሽን ጥንሽ ያደርጉሻል። ኧረ እባካችሁ ወደ አላህን እንመለስ። አላህን እንፍራ። አላህን እንፍራ። የምታምሪ ቆንጅዬ ልጅ ነሽ። አለባበስሽ ያምራል። እስኪ ምን አለበት ሰከን ብለሽ አንቺን የመሰለ እኮ አላህ ይወፍቅሻል። አሉ እኮ ከአንቺ ደግሞ ቀየር ብለው ጡታቸውን በጡት ማስያዣ ብረት ወጥረው ጉንጫቸው ድረስ እያደረሱ ወንዶችን ለማሳሳት ፎቶ የሚልኩ ጋጠ ወጦች እኮ በየቤታቸው ደግሞ ሞልተዋል እኮ እናቴ። በጣም አሳፋሪዎች ማለት ነው። በጣም ነው የምታሳፍሩት። በጣም ነው የምታስጠሉት። እንደው ሴት መሆኔን ራሱ ወላሂ አላህ ሻሂዴ ነው። ሴት መሆኔን ራሱ የጠላሁበት ዘመን ላይ፣ እንደው ሴት ልጅ ባልወለድኩ ብዬን የማልኩበት ጊዜ ላይ ነው። በጣም የምናሳፍር ጊዜ ማለት ነው። ስለ ሴት ማውራትን የሚያስጠላበት ዘመን ላይ ግን በጣም ይቅርታ በአንዳንድ እንዝላልና በጣም አስቀያሚ በሆናችሁ ሴቶች እጅግ በጣም ጨዋ ምን የመሰሉ ራሳቸውን አስከብረው የሚኖሩ ሴት እህቶቻችንን እናሰድባለን ማለት ነው። በእናንተ እንዝላልነት፣ በእናንተ ዝርክርክነት ማለት ነው። ምን የመሰሉ ስደት እንኳ ማንም በሌለበት ሀገር ላይ ራሳቸውን አስከብረው የሚኖሩ ስንት ጨዋ እህቶች አሉ። በእናንተ ባለጌና በእናንተ ተራና በእናንተ እንዝላሎች ምን የመሰሉ እህቶቼን ይሰደባሉ ማለት ነው። እጅግ በጣም ይቅርታ። አላህ ግን ለሁላችንም አላህ ቀልብ ይስጠን።